አግኝታችሁኝ የጠየቃችሁኝ ሰዎች በጣም ብዙ ስላላችሁ ነው። በቃ ማለት ያጠፋው ያለፈ ነገር ነው አይደል? ያለፈ ነገር እስከሆነ ድረስ እኔ ላይ አሁን ላይ ምንም የሚፈጥረው ነገር የለም።
ምን
ለምነግርሽ ነገር ዝግጁ ነሽ?
ዝግጁ ነኝ። እነግርሻለሁ ብለኸኝ ነው የመጣሁት እንጂ ያው ካሜራ ፊት መምጣት አልፈልግም ነበር።
አይ ካሜራ ያዝኩት ቤተሰቦችን ማወቅ ስላለባቸው ነው። ማለት ለአንዴና ለመጨረሻ ጊዜ ለምን እንደዚህ እኔ ላይ እንደሚፈታተን አላቅም። አውቃለሁ እኔ የሰራሁት ስህተት ሊኖር ይችላል፣ ግን እኔ አውቄ ያጠፋሁትም ጥፋት በህይወቴ ሰውን ለመጉዳት እንደዚህ አድርጌ አላቅም። ባለሽበት ሰላም ቆይልኝ። በጣም ነው የምወድሽ፣ በጣም ነው ማከብርሽ። ሁሌ ትናፍቂኛለሽ። አንቺን ለማግኘት በጣም ብዙ ጊዜ ጓጓለሁ።
ማርክ እንደዚህ እንድትለኝ አልፈልግም።
አልተረዳሽኝም። ቤዝ አይደለም፣ አልተረዳሽኝም።
እንደዚህ እንድትለኝ አልፈልግም።
እንደዚህ እንድልሽ የሚያስገድደኝም ደግሞ ከዚህ በኋላ ስለማንገናኝ
እንደምን ትጠጥ እንደምን ትረታ፣ አይን አይኗን እያየሁ እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደግሞ ባይኔ መጣች እሷ ማንን ፈርታ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ያው ዛሬ የመጣሁት ያው ሁሉም ነገር ከአቅሜ በላይ ስለሆነ በጣም ታግሼ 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 ከአቅሜ በላይ ስለሆነ ነው ዛሬ የመጣሁት። ብዙዎቻችሁ ያው ይቅርታ ጠይቃት ይቅርታ ጠይቃት ምናምን ብላችሁኛል በውስጥ። እኔ ጥፋቴ ምን እንደሆነ ባቅ እንኳን ይቅርታ ጠይቃታለሁ። ጥፋቴ ግን ምን እንደሆነ እንኳን ሳላቅም ይቅርታ ጠይቂያታለሁ። ግን ይቅርታ ለሷ ምንም እንደሆነ፣ ይቅርታ ምንም እንደማይጠቅማት፣ ምንም እንደማትፈልገኝ፣ ማለት እኔ የደበቅኳት ነገር እሷ ካልነገረችኝ በምንም ላቅ አልችልም። ምክንያቱም ሰው ነኝ እንዴ፣ ሰው ይሳሳታል፣ ያጠፋል። ብዙዎቻችን እናጠፋለን፣ እንሳሳታለን። ለተሳሳትነው ነገር ግን በቃ ይሄ እኮ ይሄ የተፈጠረው ለዚህ ነው ለማስረዳት እንኳን የሆነ ነገር መነሳት አለበት እና ቤተሰብ እኔ በጣም ግራም ከአቅሜ በላይ፣ ምክንያቱም ቤተሰቦች አዳር ሁሉ እያወራኋት ነበረ። አዳር ሁሉ ማለት እኔን በቅርብ የምታቆኝ ሰዎች ታቆኛላችሁ። በዛ ቢባል እስከ 4 ሰዓት ምናምን ብቆይ ነው እና እሷን ለማግባባት ለእሷን ለማስረዳት በጣም ረጅም ሰዓት ከእሷ ጋር እየተከራከርኩኝ፣ ማለት በቃ የምታወራኝ ሁሉ በለቅሶ ነው። ምን እንደጎዳኋትም አላቅም፣ ምንም እንዳሳዘንኳትም አላቅም። ማለት ከኔ መስማት የነበረባት ነገር ከሌላ ሰው ሰምታ እንደሆነ ነው የነገረችኝ። ለምን አንተ ትደብቀኛለህ አድርገኸዋል። እኔ ምን እንዳደረግኩ ራሱ ግራ ነው የገባኝ። ወሬ አውርቼባት ይሁን ለእሷ መጥፎ ስም ሰጥቻት ይሁን በቃ በምንም መንገድ ልረዳት አልቻልኩም ቤተሰብ። እና ዛሬ ራሱ ስጠራት በቃ ለሁሉም ነገር እኔ ነኝ ጥፋተኛው፣ እኔ እነግርሻለሁ፣ ነይ በቃ ላገኝሽ እፈልጋለሁ ነው ያልኳት። ግን ምንም አውቀው ነገር የለም ቤተሰቦች፣ ምንም አውቀው ነገር የለም። ምንድን ነው የተፈጠረው? ምክንያቱም አሁን ላይ ምንም ያጠፋሁት ነገር የለም። እኔ እንደምታውቁት ቡታጀራ አጎቴን ለማግኘት ሄጄ ነበረ። ብዙም አልቆየሁም። ቶሎ ነው የመጣሁት። ያው ናፍቃኝ ግን መጥቼ እዚህ ለማግኘት ስሞክር በስልክ ከባባድ ነገሮችን የተፈጠሩት መግባባት አልቻልንም። እኔ እንጃ ውስጧ ምን አይነት ስሜት እንዳለ አላቅም። ምን እየፈለገች እንደሆነ ራሱ አላቅም። ምን ለማድረግም እየሞከረች እንደሆነ አላቅም። ብቻ ግራ ገብቶኛል። ቤተሰብ ማለት ቪዲዮም አንሰራም፣ normal ከቪዲዮ ውጪም ጓደኛ መሆን አንችልም፣ አብረንም መቆየት አንችልም። እስከዚህ እስከ ማለት ድረስ ማለት ነው። ቤተሰብ ምን ያደረግኳት ነገር ባቀው ብረዳት አጠገቧ ሆኜ ምንድነው የተፈጠረው እንደዚህ እንደዚህ አድርገህብኛል እንኳን ብትለኝ በጣም ደስ ይለኝ ነበር። ያ ነገር ግን አልሆነም። ዛሬም ለመጨረሻ ጊዜ ያው ብዙዎቻችሁ ስላስጨነቃችሁ ይቅርታ ልጠያት ነው። በጣም ረጅም ጊዜ ቤተሰቦች ደውያለሁ፣ በሰው ማስደውያለሁ ምናምን፣ even በኢንስታግራም ነበረ ማዋራት፣ ኢንስታግራም block ተደርጌያለሁ። ልታምን አልቻልክም። በቃ ምንም ያጠፋሁትም ጥፋትም ምን እንደሆነ ባቀውና እሻው አድርጌያለሁ እንኳን ለማለት እኮ ያጠፋችሁት ጥፋት ማወቅ አለባችሁና።
ግራ ገብቶኛል ቤተሰብ። እና ያው ብዙዎቻችሁ እንደጠየቃችሁኝ ይቅርታ ልጠይቃት ነው ማለት በአካል አግኝታችሁኝ የጠየቃችሁኝ ሰዎች በጣም ብዙ ስላላችሁ ነው። በቃ ማለት ያጠፋው ያለፈ ነገር ነው አይደል? ያለፈ ነገር እስከሆነ ድረስ እኔ ላይ አሁን ላይ ምንም የሚፈጥረው ነገር የለም። አዲስ ነገር ምንም የሚፈጥረው ነገር የለም። ስለዚህ ይቅርታ እንድትለኝ ነው የጠራኋት። ግን እኔ ምንም አውቀው ነገር የለም። አሁንም ጠርቻት እዚህ በእናንተ ፊት ማለት ካሜራ ላይ መውጣት አትፈልግም ይመስለኛል። በቃ ውስጧ በጣም የተሰበረ ያዘነች ያህል እየተሰማኝ ግን በቃ ከራሷ ጋር ትማከር ብዬ ነው ትላንትናም በተቀረጸው ቪዲዮ ትቻት የሄድኩት። ነገሩ ምንም ስላልገባኝ በውስጥ እንጨርሰዋለን ብዬ ነበረ። ይገባኛል። ሁላችሁንም ማስጨንቅ ያለው ለብዙዎቻችሁ ስልክ አላነሳሁም፣ ለብዙዎቻችሁ ግራ ተጋብቻለሁ። እኔ ራሱ ምን ሆነሃል ስትሉኝ ሰው የሆነውን ነገር እንኳን ለመናገር የሆነ ነገር ሊኖር ይገባል አይደል? እኔም ምንም የማውቀው ነገር ስለሌለ ምንም ልነግራችሁ አልቻልኩም። ለምን እንደዚህ እኔ ላይ እንደሚፈታተን አላቅም። አውቃለሁ እኔ የሰራሁት ስህተት ሊኖር ይችላል፣ ግን እኔ አውቄ ያጠፋሁትም ጥፋት በህይወቴ ሰውን ለመጉዳት እንደዚህ አድርጌ አላቅም። ፈልጌ ያጠፋሁት ጥፋትም የለም። እና ቤተሰቦች ያው ለመጨረሻ ጊዜ አሁን ጠርቻታለሁ፣ እየመጣች ነው። ያው ህይወት ይቀጥላል፣ ምንም ማድረግ አይቻልም። ሰው ህመሙን ጠይቃችሁት ካልተናገረ መድኃኒት አይገኝለትም ብዙዎቻችሁ ትልኛላችሁና እኔ ህመሜን ባውቀው እኔ ራሱ እናንተ መድኃኒት ትፈልጉልኝ ነበር፣ ግን እኔ ራሱ አላውቀውም። እሷ ናት የታመመችው። ህመሟን ደግሞ ግልጽ አድርጋ ካልነገረችኝ ደግሞ ምንም ላውቀው አልችልም፣ ልናገራትም አልችልም። ያው በውስጧ ይዛ ሁልጊዜ ተብሰለሰላለች ነው። በዚሁ አጋጣሚ በጣም በድዬሽ ከሆነ ከኔ የማይጠበቅ ነገር አድርጌ ከሆነ አስቀይሜሽም ከሆነ በጣም ይቅርታ። በጣም ወድሻለሁ፣ አከብርሻለሁ። የኔ ምርጥ ጓደኛ፣ የኔ ሳቂታ፣ ስትስቂ እንጂ ስታለቅሺ ማየት አልፈልግም፣ ይጨንቀኛል። አንቺ ስታለቅሺ እኔ በጣም ነው የሚጨንቀኝ። ለዛ ነው ጥያት የሄድኩት ቤተሰብ እና ከብዶኛል። እስክትመጣ ድረስ እዚህ ሆኜ እጠብቃታለሁ። የትም የመሄድ ሞራልም የለኝም ምንም። በቃ ከቤት ራሱ አሁን ነው የወጣሁት እና እስክትመጣ ድረስ እዚህ ሆኜ እጠብቃታለሁ።
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ አይኔን አሞኛል። ትጥያለሽ አሉ በአይኔ ቋንቋ ወሬ እባክሽ አንሽልኝ ዓይንሽ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ አይኔን አሞኛል። ትጥያለሽ አሉ በአይኔ ቋንቋ ወሬ እባክሽ አንሽልኝ ዓይንሽን ለዛሬ።
ኃይሌ በሰላም ነው? ኃይሌ በሰላም ነው?
ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነሽ?
አለ። ምን?
ለምነግርሽ ነገር ዝግጁ ነሽ?
ዝግጁ ነኝ። እነግርሻለሁ ብለኸኝ ነው የመጣሁት እንጂ ያው ካሜራ ፊት መምጣት አልፈልግም ነበር።
አይ ካሜራ ያዝኩት ቤተሰቦችን ማወቅ ስላለባቸው ነው። ማለት ለአንዴና ለመጨረሻ ጊዜ ልጠይቅሽ ነው የጠራሁሽ። ማለት ሌላ ነገር እንድትይኝ አይደለም። ማለት
No፣ አይ እዚህ ጋር እንትን ካቋረጥኩ ምናምን ይቅርታ፣ ግን እኔ እዚህ ጋር ጠርተኸኝ የመጡት የምትነግረኝ ነገር አለ፣ መስማት የምፈልገው ነገር አለ። እሱን ልትነግረኝ ከዛም በኋላ የምሄድበት ቦታ አለ እና ንገረኝና።
ታመምኩ እኮ ቤዝ።
ማርክ፣ እኔም ግዴታ እኔ እኮ ወጥቼ እንዲሆንክ እንዲያሆንክ ማለት አልፈልግም፣ ማሳየትም አልፈልግም። የውስጤን ነገር ለማንም ማሳየት አልፈልግም።
አውቃለሁ። እሺ ቤዝ፣ እኔ እኮ ታመምኩኝ፣ እኔ ተጨነቅኩኝ እኮ።
አዎ እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና እመስላለሁ። ከላይ ስታይ ከላይ ላየኝ ደህና ልመስል እችላለሁ፣ ግን ማናችንም የላያችንን አይተን አይደለም።
እሺ ለእኔ አታዝኝልኝም?
ለእኔ መቼ አዘንክልኝ ማርክ? አሁን እኔ ድጋሚ መጀመሪያ እንደነበር ነው መጨቃጨቅ፣ መጫጫ፣ ራሴን ማሳመም፣ ያደረክብኝን ነገር ማሰብ፣ እኔ ላይ እንደዚህ ያደረግከውን በቃ እሺ ይሁን ያደረግከው ይሁን ምናምን። እኔ ወደ ኋላ መመለስ አልፈልግም። የኋላ ነገር እንዲጎትተኝ አልፈልግም
እኮ። እሺ ያለፈው ነገር ሁሉ አልፏል። እሺ ይቅርታ አድርጊልኝ
ማርክ። እኔ ጋር ምንም ይቅርታ ጥቅም የለውም። ማለት መጀመሪያ ያኔ ጥለኸኝ ስትሄድ ሳታዳምጠኝ ነው ጥለኸኝ የሄድከው። ምንም ሳትለኝ ለኔ respect ሳይኖርክ ጥለኸኝ ሄድክ።
No፣ እኔ አንቺ ስታለቅሽ ማየት አልፈልግም ነው ቤዝ። ለዛ ነው አይደለም፣ እረዳሻለሁ፣ ግን ያደረግኩትን ነገር እኔ ግራ ገብቶ ይኸው ጭንቅላቴ ሊፈነዳ ነው ቤዝ። አንቺ እግዚአብሔርን ይኸው ንኪኝ፣ ራሴ ንኪኝ። እሺ
እኔ አሁንም እኔም እሺ እንዳንተ ታመምኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ያልኩኝ ማለት አቅቶኝ ነው መናገር እኔ
አውቃለሁ፣ ግን ያጠፋሁትን ነገር ለምንድን ነው በግልጽ ማትነግሪኝ? እሺ በቃ audience ኦችም ይወቁ፣ ሁሉም ይወቅ።
በቃ እንደዚህ እንዲወጣ ራሱ አልፈልግም። በቃ
ለምንድን ነው እሺ እኔ የማትረጂኝ?
እኔን መች ተረዳኸኝ?
እሺ እኔ አንቺን በምንድን ነው መረዳሽ?
ስለመረዳት ስላለመረዳት አንተ ማውራት አይጠበቅም።
እሺ አሁን አንድ ነገር ብቻ አልጠይቅሽ።
እኔ እንድጠይቀኝ አይደለም የመጡት ወይ ለጥያቄ መልስ ልመልስልክ አይደለም የመጡት። ስለጠየከኝ ስላከበርኩክ ነው አሁንም የመጡት። መስማት የምፈልገው ነገር አለ፣ እሱን ንገረኝ። ምንም በቃ ካንተ ጋር ማርክ፣ እኔ አንተ እንዲህ እንዲያ ካንተ ጋር ምናምን በቃ ውጥንቅጥ ውስጥ መግባት አልፈልግም። መስማት የምፈልገው ነገር አለ፣ እሱን ንገረኝ፣ ልሂድበት። በእናትህ እኔም አሞኛል፣ ጨጓራዬን አትላጠው።
እሺ ቆይ አይደለም መስማት የምትፈልጊው ነገር ከኔ ከመስማት ከሌላ ሰው ሰማሽው አይደል? ለምንድን ነው ለእኔ የማትነግሪኝ? ጥፋቴ እሺ ቆይ አጠገቤ ካሉ ሰዎች ነው የሰማሽው? ጥፋቴ እንኳን ለማወቅ እኮ ምንም ፍንጭ አልሰጠሽኝም። ቤዝ
መደጋገም አያስፈልግብኝ። ሰው ያደረገውን ነገር ያውቃል። ስለዚህ ያደረግከውን ነገር አንተ ታውቀዋለህ።
ምንድን ነው ያደረግኩት? ለምንድን ነው ሌላ ነገር የምታሳስቢኝ? እሺ ለምንድን ነው ምንድን ነው?
ማለት የለብኝም። ያደረግከውን?
እሺ ሰርቄያለሁ? እሺ ዋሽቼሻለሁ?
ምንም የደበቅከኝ ነገር የለም። እንድንጨቃጨቅ ነው የጠራኸኝ። ለመጨቃጨቅ
እሺ ተይው። እሺ አጥፍቻለሁ። እሺ ምንም ነገር ይሁን ምንም
ይቅርታ እንዳትለኝ። ይቅርታ የሚለውን ቃል መስማት አልፈልግም።
ለምን? እሺ
ይቅርታ የሚለውን ቃል ልጠላው ነው። አልፈልግም ይቅርታ የሚለውን ቃል።
ምንድን ነው የዚህን ያህል? ቆይ
እኔን ይቅርታ ከምትል ይቅርታ እኔ ያንተን ይቅርታ ላለመቀበል ምናምን አይደለም።
ቆይ አይደለም እኔ አንቺ ላይ ምን ነገሩ ምን እንደሆነ እኔ ራሱ እኮ አላውቀውም። ቤዝ ለዋሽሽ እየሞከርኩ እኮ አይደለም። እሺ የሆነ hint ንገሪኝ።
አትበለኝ። አንዴ ዋሽተኝ፣ አንዴ ፈለግኩን ካደረግክ በኋላ ሁሉ ነገር ከጨራረስክ በኋላ እንደ ንጹህ ሰው ምንም እንዳልመሰለ ሰው እንዴት እኔ እንደዚህ ትለኛለህ? እንዴት እኔ እንደዚህ ታናገረኛለህ? ማርክ እንዴት ቻልክበት? እኔ እኮ አልችልም ማስመሰል። እንዴት ቻልክበት?
እኔ ምን አድርጌ ነው?
አሁን መጥፎ ሰው ነኝ ምንድን ነበረ።
እሺ አይደለም
አሁን ምን ተገኘ? መጥፎ ነኝ ብለህ አመንካ። ስለዚህ መጥፎ
ቤዝ በእግዚአብሔር አታናጂ ተይ። ማለት ወደ ኋላ እስቲ ተመለሽ ያሳለፍናቸውን ጊዜያቶች። እሺ ቆይ አይደለም እንደዚህ በቀልድ መቀምን ለምንድን ነው ምንድን ነው እሺ የበደልኩሽን ነገር በግልጽ ንገሪኝ።
ያመኛል። እኔ የበደልከኝን ከምናገር አንተ እኔን የበደልከኝን ነገር አትነግረኝም?
ምንድን ነው የበደልኩሽ? በእግዚአብሔር ንገሪኝ።
የበደልከኝ ነገር
ምንም መልስ ሊሰጠኝ አልቻለም። ራሴ ምንድነው? እሺ ያጠፋሁት ጥፋት ምንድነው? ጥፋቴ ካልተነገረኝ በምንድነው ይቅርታ የምጠይቅሽ?
ማርክ እንዴት ነው ሰው የሰራው ነገር እንደዚህ በመሆን እኔ እንትን ለማስበላት
አይደለም። ቤዝ እየተረዳሽኝ አይደለም። ማለት የሆነ ሰበብ ፈልገሽ የሆነ ነገር አድርገሽ ከኔ ለመራቅ ካሰብሽ so ይሳካልሽ። እኔ እወድሻለሁ።
የራስህን ነገር ወደ እኔ ልታመጣ እንዳትሞክር።
እና ታዲያ ምንድነው እያልሽኝ ያልሽው ነገር? እኔ ምን ሆንኩኝ?
የሆንክ ነው።
እሺ ምን ሆንኩኝ?
ነገር በቃ እኔ የሆነ ነገር የበደልኩክ ነገር ኖሮ ወደ እኔ በቃ ልትለይኝ ከፈለግሽ እንደዚህ ከፈለግሽ
የሚመስለው እንደዛ ነው፣ እንደዛ ነው የሚመስለው።
ያደረኩ ነገር የለም። ሲጀመር የመጣሁት ያጠፋሁት ጥፋት ለምንድን ነው ማርክ ማታምነው? እመን እስቲ።
እሺ አምናለሁ፣ አምናለሁ፣ አምናለሁ። እሺ ጥፋቴ
ያመንክበትን ነገር ንገረኝ። ማወቅ ሁሉም ማወቅ አለባቸው አልከው ተናገር።
ቤዝ እኔ ራሱ አላውቀውም። እሺ ጥፋት አጥፍተሃል ካልሽኝ እሺ አጥፍቻለሁ፣ ግን ጥፋቱ ምን እንደሆነ ራሱ እኔ አልገባኝም።
ሳታጠፋ አጥፍቻለሁ እንድትለኝ አልፈልግም። ገባካ? ያመንክበትን ነገር ነው እኔ አጥፍቻለሁ እንድትል የምፈልገው።
በጣም ትቀልጃለሽ፣ በጣም ትጫወቻለሽ። አይ እኔ ላይ እየተጫወትሽ ከሆነ የሆነ በቃ የሆነ ነገር issue ፈልገሽ ከሆነ
እንደዛ እየተጫወትኩበት ምናምን
ነው አይደለም። ቤዚ በቃ የሚመስለው ከኔ መለየት እንደፈለግሽ ነው።
አንተ መለየት ብፈልግ ኖሮ ማለት ነው ደጋግሜ አልጠየቅኩም። ላግኝሽ ስትለኝ ልነግርሽ ነው ስትለኝ አልመጣም። በዛው መቅረት እችላለሁ፣ በዛው መሄድ እችላለሁ። እኔም አስሬ ምጥት ይድት ማለት አልፈልግም። በቃ ከቆረጠልኝ ይቁረጥልኝ። አስሬ እኔ እንትን ስል መምጣት ስትል መምጣት አልፈልግም።
እሺ ቆይ አይደለም እሺ አይደለም፣ ብነግርሽ ምንድነው የሚፈጠረው?
ንገረኝ
እኮ ምንድነው የሚፈጠረው?
ምንም ይፈጠር ምንም፣ እኔ እንድትነግረኝ ነው የምፈልገው። ምንም ነገር የሆነ ወደ ኋላ ተመልሼ ማርክ በጣም ሲጀመር እኔ ጋር ያለህ ነገር ከሆነ ጊዜ በኋላ በጣም ቀንሷል። ከመች ጀምሮ በጣም በቃ የሆነ እዚህ አልነበርክም ነገር መሰለኝ። ብቻ ከሆነ ጊዜ በኋላ ለኔ ያለህ ነገር ለኔ ምናምን እሺ መቀነሱን የሆነ ነገር ህይወትክ ሊያጋጥመውክ በዛ ነገር stress ውስጥ ገብተክ ሊሆን ይችላል። እሺ ተረዳውክ፣ ዝም አልኩኝ። እኔንስ ማን ይረዳኝ?
እኔ እረዳሻለሁ፣ ንገሪኝ።
አትረዳኝም። ብትረዳኝ እንደዚህ እኔ ላይ ባልሆንክብኝ ኖሮ።
ቤዝ ሌላ ነገር ለምንድን ነው እንዳስብ የምታደርጊ? ለምን ማለት ማላቃት ቤዝ እየሆንሽብኝ እኮ ነው።
አንተ ናት እቺን ቤዛ የሰራሃት አንተ ነህ።
እኔ እሺ ምን አድርጌ ያጠፋኸውን ጥፋት ሰው ጥፋትህን ይሄ አጥፍተሃል ተብሎ እኮ ነው የሚከሰሰው።
እንድትሆን ያደረከኝ አንተ ነህ። ማርካር አታሳብደኝ በእናትህ።
እናት በእግዚአብሔር ንገሪኝ።
ሲጀመር ማለት ልንገርህ፣ እንዴት አንተ ያጠፋኸውን ነገር እኔ እንዴት ልነግርህ ትፈልጋለህ?
ጥፋቴን እሺ ካላወቅኩስ እሺ ለኔ ልክ መስሎኝ ያደረኩት ነገር ሆኖ ጥፋት ከሆነ አንቺ ጋርስ?
እንድነግርህ ለምንድን ነው የምጠብቀው? ንገረኝ።
እሺ ምንድን ነው?
እሺ ንገረኝ እስቲ ነው ልክ የሆነው ነገር
ምንድን ነው? እኔ እኮ አንቺን ላሳመምሽ ሌላ ነገር እንድታስቢ አልፈልግም።
ራሴን በጣም ነው ያመመኝ። የእውነት በጣም ነው ራሴን ያመመኝ። ሌላ በቃ ማሰብ።
እሺ ለምን እንታመማለን? ለምን እንታመማለን? ሚዲያም ላይ ያመጣሽው አንቺ ነሽ። ይቅርታ መጠየቅ ነው። በውስጥ ልጨርስ ሞከርኩኝ አይደል? ልታወሪኝ ፈቃደኛ አይደለሽም።
በቃ ካልሆንኩ መተው። እኔ እዚህ ጋር family
እሺ እንድንለያይ ነው የምትፈልጊው?
ትምህርት፣ በጣም ብዙ ነገር የማስባቸው ነገሮች ገና አልኖርኳትም ህይወቴ። በዚህ በትንሽ ነገር ደግሞ በቃ ራሴ ማጨናነቅ፣ ራሴ እንደዚህ ውስጥ መግባት፣ የሆነ ነገር ውስጥ መግባት አልፈልግም። በቃ ለምን እኔ እንደዚህ ታመምኩ ማን ለኔ ይታመምልኝ?
በቃ በቃ የዚህን ያህል ነው ለኔ የምታስቢው?
አዎ በቃ በጣም ነው ያሰብኩልህ። በጣም የሚወድ ሰው ልንገርህ፣ እኔ ስለወደድኩ ስላከበርኩ ነው። ያጠፋው ጥፋት እያለ ንገረኝ ካንተ ልስማው እያልኩኝ አንተ ግን ትደባብሰዋለህ። ምንም ነገር የለም። እኔ መስማት የምፈልገው አንተ አዙረህ ወደ እኔ ታመጣዋለህ ነገር። ለምንድን ነው እንደዛ የምታደርገው?
ስለማላውቅ በቃ ምክንያትሽን ንገሪኝ። አንደኛ ነገር ሰው የሰው ልጅ እኔ ሰው አልገደልኩም፣ የሰው ነፍስ አላጠፋውም፣ ከሌባ ጋር አልተባበርኩም። እንዴ ምን አድርጌሻለሁ? አሰቃይቼሻለሁ?
የሆነ የማይነገር ህመም ነው የጣልክብኝ። ገባካ? ውስጤ በጣም
ቤዝ ምንድን ነው?
በቃ አሁን
እኔን ታፈቅሪኛለሽ ነው? ታፈቅሪኛለሽ የሆነ በቃ ስሜት አለሽ ነው? እኔ ላይ ለመግለጽ ፈርተሽ ወይ የሆነ ነገር ሆኖ ነው?
ቢሆን ምን አለ ባደረገልኝ፣ ምን አለ በሆነ እንደዛ በሆነ በጣም ደስ ይለኝ ነበር። የሚያስደስት ነገር እንጂ ይሄ የሚያሳዝን ነገር ወይም ሊያስከፋ የሚችል ነገር አይደለም። ፍቅር ጸጋ ነው። ግን በዛ በተቃራኒ ነው ልቤን የሰበርከው። ጠግነው ቢሆን ኖሮ በጣም ደስ ይላል። ግን በጣም
እሺ፣ አትነግሪኝም? አትነግሪኝም ማለት
መስማት እየፈለግኩኝ ለምንድን ነው ተናጋሪ የምታደርገኝ? እኔ ማዳመጥ ነው የምፈልገው። ለምንድን ነው እንድናገር የምታደርገኝ? ነገሩን እየገለባበጥኩ እኮ ነው።
ከዚህ በኋላ ይኸውልሽ፣ አይደለም በቃ አይ እኔም ቤተሰቦችም ከዚህ በኋላ አልጠይቅሽም።
ትፈልጋለህ?
ምንድነው ጥፋቴን ብዬ አልጠይቅሽም። እኔም ጥፋቴ እስኪበራልኝ ድረስ ባለሽበት ሰላም ቆይልኝ። በጣም ነው የምወድሽ፣ በጣም ነው ማከብርሽ። ሁሌ ትናፍቂኛለሽ። አንቺን ለማግኘት በጣም ብዙ ጊዜ ጓጓለሁ።
ማርክ እንደዚህ እንድትለኝ አልፈልግም።
አልተረዳሽኝም ቤዝ፣ አይደለም አልተረዳሽኝም። እንደዚህ እንድልሽ የሚያስገድደኝም ደግሞ ከዚህ በኋላ ስለማንገናኝ
አንገናኝ አለመገናኘት ነገሩን ደባብቀህ ልነግርሽ ብለህ ጠራኸኝ። ለመስማት መጣሁኝ። ስህተትህን ለማዳመጥ፣ ስህተትህን ላርም፣ ስህተትህን ንገረኝ ለማለት መጣሁኝ። አንተ ግን ወደ እኔ አዞርክ። በጣም አሪፍ።
ነገሮቹ ተሸፋፍነው ተደባብሰው እንዲያልፉ አልፈልግም። አንደኛ ጥፋት ይሄ ነው ካልሽኝ ጥፋቴን ማውቄ ብሄድ ደስ ይለኛል። ነገር ግን አንቺም ጥፋቴ ልነግሪኝ ፈቃደኛ ካልሆንሽ እኔም ጥፋቴን ካላወቅኩ ምንም ላደርግ አልችልም እና በጣም ነው የምወድሽ። እኔ መለየት አልፈልግም ከአንቺ ጋር በጣም ረጅም ጊዜ ነው የማስበው። በቃ ብዙ ነገሮችን እንሰራለን ብዬ አስብ ነበር፣ ግን በቃ ምንም ተስፋ ላይ አልቻልኩም። ለማስተካከል በጣም ሞከርኩኝ። ማለት አንቺም ጊዜ ውሰጂና አስቢበት፣ ማወቅ ካለብኝም ለማስረዳት ሞክሪ። እኔ የሚያጠፋሁትም ጥፋት ከታወቀኝ መጥቼ እነግርሻለሁ እና በጣም ነው የምወድሽ። ስለነበረን ጊዜ ሁሉ አመሰግናለሁ። እንደዚህ ባጭር የሚቀጭ ግን አልመሰለኝም ነበር።
ብታስቢበት ደስ ይለኛል።
No፣ ይሄ ማሰብ አለማሰብ አይደለም ማርክ፣ አንተ እኔንም
አስቢበት እስቲ ቤዛ አይደለም እስቲ አሁን ለእኔ ዋጋ መክፈት ምንድን ነው?
አይደላችሁም።
እሺ
ዋጋ ክፍዬው ስንት ጊዜ ነው ዝም ያልኩት? በጣም ብዙ ጊዜ ዝም አልኩኝ። በጣም ታገስኩ ብዙ ጊዜ፣ ግን ሊሆን አልቻለም። አንተም ጥፋትህን ልታምንልኝ በቃ የሰራው ስህተት፣ እኔ እኮ ስህተቱ ይሁን ብያለሁኝ እኮ፣ ግን የሰራውን ስህተት ልታምንልኝ በቃ እኔ እስክናገርህ እየጠበቅከኝ ነው። እኔ ደግሞ እንደዛ እንዲሆን አልፈልግም። በራስህ እንድታውቅ ነው የምፈልገው። ግን አንተ እንደዛ ማድረግ አልቻልክም። እሺ እኔም በጣም አመሰግናለሁ እስከ ዛሬ አብረን ስለሆነ ከልቤ ነው የማመሰግነው። ቃል የለኝም ላንተ።
እሺ በቃ በዚህ እንደዚህ አጭር ሆነ።
አዎ።
እንደምን ትጠጥ እንደምን ትረታ፣ አይን አይኗን እያየሁ እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል፣ ዓይንሽን አይቼው እኔ አይኔን አሞኛል። ትጥያለሽ አሉ ባይኔ ቋንቋ ወሬ፣ እባክሽ አንሽልኝ ዓይንሽን ለዛሬ።
ቤተሰብ ከባድ ነው። ሰው መቅረብ፣ ሰው ለምዶ ሰውን የሆነ ነገር በቃ ከልባችሁ አቅርባችሁት የሆነ ነገር አድርጋችሁ የራሴ ብላችሁ ባመናችሁት ጊዜ እንደዚህ ጥሏችሁም ሊሄድ ይችላል። አላቅም። እኔ ጥፋቴ ምን እንደሆነ እስካሁን ሊገባኝ አልቻለም። ቤዚን የሚጎዳ ነገር፣ ቤዚን የሚያስቀይም፣ የዚህን ያህል የሚያናድድ፣ የዚህን ያህል የሚያስከፋ ነገር አድርጌያለሁ የሚል አእምሮዬ ላይ ምንም የለም። ምን አልረዳም ብያት ይሁን አይገባኝም። ምን ለመናገር ፈልጋ እንደሆነም አይገባኝም። እንዴ ጥፋቴም ከሆነ እኮ ጥፋቴ ይሄ ይሄ ነው ተብሎ ይነገራል። እኔ ግን ማወቅ አልቻልኩም። ከዚህ በኋላ ከቤዚ ጋር ቪዲዮ አቁመናል ማለት ነው። ቀጥላል።
እንደምን ትጠጥ እንደምን ትረታ፣ አይን አይኗን እያየሁ እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደግሞ ባይኔ መጣች እሷ ማንን ፈርታ።